ሰላም፣ እንዴት ናችሁ? ኤርሚያስ አለማየሁ እባላለሁ። የ software programmer እና የቴክኖሎጂ show producer ነኝ። ከዛም በተጨማሪ በ Web Skills educational platform ላይ main instructor ነኝ። So አጠቃላይ ለ programmer ኦች የሚሆን ወይንም ደግሞ ሙሉ በሙሉ የ junior level ላይ ሆናችሁ programming skill ኣችሁን የበለጠ ለማዳበር ወይንም ደግሞ ወደ ቴክኖሎጂ ኢንዱስትሪ ለመቀላቀል መንገድ ላይ ላላችሁ የሚሆን tailored ያደረግናት ወይም ደግሞ ያዘጋጀነው አምስት step ኦች አሉ። እነሱን ነግራችኋለሁ። ብዙ ጊዜ Web Skills ከተማሪዎቻችን መካከል ወይንም ደግሞ እኛ ጋርም apply ከማድረጋቸው በተለያየ platform ላይ የ programming concept ን እየተከታተሉ የሚገኙ ልጆች የሚጠይቁን ጥያቄዎች አሉ። እነሱን አምስቱን step ኦች ለሁላችንም የሚሰራ፣ ለማንኛውም programmer ለሆነ ወይም tech industry ላይ ለመቀላቀል የፈለገ ሰው ማንኛውም ሰው ቢከተላቸው በቂ የሆነ ለውጥ ማምጣት ይችላል ብዬ የማስባቸውን አምስቱን step ኦች ነግራችኋለሁ። ከዛ በተጨማሪ ደግሞ ከ2-3 ሳምንት በኋላ በ computer science graduate ላረጋችሁ፣ በ software engineering graduate ላረጋችሁ ወይንም ደግሞ any IT related field ላይ graduate አድርጋችሁ ግን በቂ የሆነ የ programming skill የሌላችሁ ወይንም ደግሞ programmer መሆን ላልቻላችሁ ልጆች ያዘጋጀነው ፓኬጅ አለ። ወይንም ደግሞ coding skill ኖሯችሁ ወይም basic የሆነ intermediate level ላይ ያላችሁ advanced የ programming concept ኦችን ስልጠና እንጀምራለን። እሱ ላይ ማመልከት የምትፈልጉ ሰዎች ደግሞ fullstack.webskills.com ላይ apply ማድረግ ትችላላችሁ። ከዛ በተጨማሪ ለአዲስ ተመራቂዎችና ለሴቶች ለ10 ልጆች አሁንም free scholarship award እናደርጋለን። ሙሉ ስልጠናው 3 ወር ነው የሚቆየው። ልክ ካሁን በፊት እንደምናደርገው በእያንዳንዱ ዙሮች ላይ የምንሰጠውን ተመሳሳይ training ሆኖ ይሄኛው ግን በ advanced level የተመጠነ industry based የሆኑ ፕሮጀክቶች የሚያሰራችሁ፣ ያለው የኢንዱስትሪ demand ላይ ወደ ስራ የሚያስጠጋችሁ ወይንም ደግሞ programming ን በቀላሉ adapt አድርጋችሁ programmer የሚያስብላችሁ ወይም ደግሞ advanced concept ኦችን ነው የምትማሩ። 3 ወር ነው የሚቆየው። በሳምንት 3 ቀን training አለ፣ daily follow up አለ። እንደዚሁም ደግሞ ከዛ በተጨማሪ የተመጠኑ ወይንም ደግሞ ወደ ስራ የሚያስጠጓችሁ ፕሮጀክቶችም የተዘጋጁ አሉ። So እሱ ላይ ማመልከት ትችላላችሁ። ወይንም ደግሞ 0906 10 11 11 ላይ በምትፈልጉት ሰዓት በምትፈልጉት ቀን ደውላችሁ ማግኘት ትችላላችሁ። Advanced concept ላይ apply ማድረግ ለምትፈልጉ ልጆች fullstack.webskills.com ላይ apply ማድረግ ትችላላችሁ። So step ኦቹን ልንገራችሁ። So በመጀመሪያ ደረጃ እንዴት ነው እኔ programmer የሆንኩት የሚለውን ከራሴ ምንም ሳልጨምር ሳልቀንስ ሙሉ በሙሉ እኔ ላይ የሰራ ወይም ደግሞ ዓለም ላይ የሚገኙ ማንኛውም ቴክኖሎጂ skill ወይም ደግሞ technical skill ላይ ያሉ ሰዎች በሙሉ ይጠቅማቸዋል ወይም ደግሞ ተጠቅመውበታል፣ ይረዳቸዋል ብዬ የማስበውን ያፈጠጠ ሀቅ የምነግራችሁ ነገር programming ወይንም ደግሞ technical skill የሚባለው ነገር እኛ የምንሰራው ስራ ከሌላ ከህግ ወይንም ደግሞ ህግ ከምትማሩ ልጆች ወይንም ደግሞ ጤና ላይ ከተሰማሩ ልጆች የሚለየው ነገር ሌሎች ሰዎች የሆነ ነገር ሲማሩ ተምረው ነው የሚሰሩት። እኛ ደግሞ በማድረግ ነው የምንማረው ማለት ነው። ወይንም ደግሞ programming ን መማር ከፈለጋችሁ practice በማድረግ ነው የምትማሩት ማለት ወይም ደግሞ learn by doing የሚባል approach ነው መከተል ያለባችሁ ማለት ነው። ለምሳሌ አንድ ጤና ተማሪ መጀመሪያ ምን ምን እንደሆነ አጠቃላይ paramedic ለመሆን ጤና ላይ የሚያስፈልጉትን እያንዳንዶቹን ነገሮች ከተማረ በኋላ ነው አደለ ወጥቶ ሰዎችን ማከም የሚችለው፣ right። ወይንም ደግሞ አንድ የህግ ተማሪ ስለ ህጉ፣ ስለ መብትና ግዴታ፣ የሆነ ሰው ምንን violate ሲያደርግ ምን እንደሚቀጣ እያንዳንዶቹን ነገር ካጠና በኋላ ነው አደለ ወይንም ጠበቃ ወይንም ደግሞ ዳኛ ሆኖ አገልግሎት የሚሰጠው ወይንም ደግሞ ዳኛ መሆን የሚችለው ወይንም ደግሞ ስራውን መስራት የሚችለው፣ right። Programming ላይ ግን እንደዛ አይደለም። Programming ላይ እየሰራችሁ ነው የምትማሩት። የሆነ ነገር ካወቃችሁ እዛው ጋር ነው የምትሰሩት። ሌሎች concept ኦች አሉ። በጣም ብዙ መጽሐፎች ልታገላብጡ ትችላላችሁ። በጣም ብዙ ቪዲዮዎችን ማየት ሊጠበቅባችሁ ይችላል። ነገር ግን የትኛውንም ያክል ቪዲዮ ብታዩ መጽሐፎች as a good reference በጣም ጥሩ reference ኦች ናቸው። ነገር ግን የእውነት programmer ለመሆን መጀመሪያ መከተል ያለባችሁ step መስራት ወይም ደግሞ practice ማድረግ ነው። Practice ካላደረጋችሁ programming ን ለመማር በጣም ትቸገራላችሁ። ሁለተኛ ላይ መተግበር አለባችሁ ብዬ የማስበው መማር ያለባችሁ ነገር learn how to program, not programming language የሚባል concept አለ። ያ ማለት ምን ማለት ነው? ለስራ የሚያስፈልጋችሁ ሁለቱም ያስፈልጋችኋል። Programming የሚባለው ነገር programming ማለት ኮምፒውተር በሚረዳው መንገድ ብቻ ለኮምፒውተር ትዕዛዝ የምትሰጡበት tool ነው። ሌሎች ቁሶች እንዳሉ ልክ ኮምፒውተር ላይ የምታዩቸው keyboard ወይም ደግሞ screen እንዳለው እያንዳንዱ ቁሶች እንዳሉ ሁሉ programming የሚባለው ቁስ ነው። አማርኛ፣ ኦሮምኛ፣ ትግርኛ፣ እንግሊዝኛ ባልሆነ መንገድ ኮምፒውተር ብቻ በሚረዳው መንገድ ለኮምፒውተር ትዕዛዝ የምትሰጡበት ቁስ ነው። ትዕዛዝ ስትሰጡ ኮምፒውተር የሚያዳምጣቸው ወይም ደግሞ እናንተ ትዕዛዝ ስትሰጡት የሚከተላቸው ህግጋቶች አሉ። ወይም ልክ እንግሊዝኛ ላይ grammar እንደምንለው እሱን መማር ማለት programming ይባላል። ወይም ደግሞ syntax የምንላቸው ነገሮች ማለት ነው። እነሱን መማር programming ይባላል። How to program ግን ኮምፒውተርን እንዴት ማዘዝ እንዳለባችሁ ወይንም ደግሞ problem solving skill ኣችሁን የበለጠ ማዳበር አለባችሁ ማለት ነው። ለምሳሌ ኮድ እያደረጋችሁ አንድ ስህተት ሲያጋጥማችሁ ያንን ስህተት ወስዳችሁ ጉግል ላይ paste ስታደርጉት ትክክለኛ ያንን ስህተት solve የሚያደርግ Solution ልታገኙ ትችላላችሁ። ያንን solution አምጥታችሁ እናንተ ኮድ ላይ paste ካደረጋችሁት ግን እመኑኝ ነገም የምትጋፈጡት ያንን ችግር ይሆናል ማለት ነው። ያንንም ችግር ደጋግማችሁ ልትጋፈጡ ትችላላችሁ ማለት። ስለዚህ ማድረግ የሚጠበቅባችሁ ምንድን ነው? አንድ ችግር ሲያጋጥማችሁ ያ ችግር እንዴት ነው የተፈታው ወይንም ደግሞ concept ኦቹ በምን አይነት መንገድ ነው የተደራጁት፣ በምን አይነት መንገድ ነው articulate የተደረጉት ብሎ መረዳት አለባችሁ ማለት ነው። ስለዚህ ሁለቱም ነገሮች ያስፈልጓችኋል። Syntax ያስፈልጋችኋል። Syntax ማለት memorize ማድረግ ወይም ደግሞ እያንዳንዶቹን ነገሮች ማስታወስ ነው። ያ ማለት ምን ማለት ነው? Memory ወይንም ደግሞ ብዙ ነገሮችን ማስታወስ የሚጠበቅባችሁ information scarcity ባለበት ዘመን ላይ ነው። ለምሳሌ ድሮ ላይ አንድ መጽሐፍ access የሚያደርገው የተሻለ የመክፈል አቅም ያለውና ወይንም ደግሞ ከተሻለ ቤተሰብ የወጣ ሰው ነው ሊሆን የሚችለው። አሁን ላይ ግን አንድን information ከፈለጋችሁ within simple click ማግኘት ትችላላችሁ ማለት ነው። ስለዚህ ዛሬ ላይ የሚፈለገው the ability to think የሚባለው skill ነው የሚፈለገው። ስለዚህ ምን ማድረግ አለባችሁ? ከ programming ወይም ደግሞ ከ syntax ኡ በተሻለ እንዴት አድርጋችሁ ኮምፒውተርን ማዘዝና manipulate ማድረግ እንዳለባችሁ problem solving skill የሚባለውን step የበለጠ ማዳበርና enhance ማድረግ ይጠበቅባችኋል ማለት ነው። እሱን ለማድረግ ደግሞ እንዴት ነው የምታደርጉት? እያንዳንዱ የምትሰሯትን ነገር፣ እያንዳንዱ ለኮምፒውተር የምትሰጡትን ትዕዛዝ ከመስጠታችሁ በፊት ወይም ደግሞ ኮምፒውተር ላይ ከመጻፋችሁ በፊት ጭንቅላታችሁ ውስጥ ነገሮችን እንዴት ነው እሱ solve የምታደርጉት የሚለውን ደጋግማችሁ ማሰብ ይኖርባችኋል ማለት ነው። በዛ መንገድ የ problem solving skill ኣችሁንም ማዳበር ትችላላችሁ። በተመሳሳይ መንገድ ደግሞ programming ንም የበለጠ adapt እያደረጋችሁ ትሄዳላችሁ ማለት ነው። So ሶስተኛ ላይ ደግሞ የምነግራችሁ አሁንም ከአሁን በፊት ያልኩት ነገር ነው። ለራሳችሁ የሆነ ወይም ደግሞ specific የሆነ road map ማዘጋጀት መቻል አለባችሁ። ያ ማለት ምን ማለት ነው? Road map ማዘጋጀት አለባችሁ ስል የተለያዩ ሰዎች የተለያዩ ቴክኖሎጂዎችን እንድትማሩ፣ memorize እንድታደርጉ ሊመክሯችሁ ይችላል። ምንድን ነው መሆን የምትፈልጉት ነው። ለራሳችሁ የሆነ road map ማለት frontend መማር ከፈለጋችሁ መማር ያለባችሁ ቴክኖሎጂዎች አሉ። HTML፣ CSS፣ JavaScript። ከዛ በተጨማሪ ደግሞ ከሰዎች ጋር collaborate መስራት ስለሚጠበቅባችሁ version control system ወይም ደግሞ Git የሚባለውን ነገር ልትማሩ ትችላላችሁ። ከዛም በተጨማሪ የ JavaScript library ዎችን ትማራላችሁ። ነገር ግን እናንተ ምንድነው መስራት የምትፈልጉት ነው። Backend developer ነው መሆን የምትፈልጉት? Frontend developer ነው መሆን የምትፈልጉት? Mobile application developer ነው መሆን የምትፈልጉት? Artificial intelligence ሞዴሎችን train የሚያደርግ AI developer ነው የምትሆኑት? ወይንም ደግሞ data science ላይ ነው join ማድረግ የምትፈልጉት ነው። ስለዚህ እናንተ build ማድረግ የምትፈልጉት ወይም ደግሞ መስራት የምትፈልጉትን ነገር ስታውቁ ለራሳችሁ የሚሆነውን road map መስራት ተገቢ ይሆናል ማለት ነው። ያ ማለት ምን ማለት ነው? Countless የሆኑ resource ኦች out there ስላሉ ያንንም ቪዲዮ በማየት፣ ያንንም መጽሐፍ በማንበብ ረጅም ጊዜያችሁን ከምታጠፉ እናንተ የምትፈልጉትን መጀመሪያ ላይ ምን አይነት programmer መሆን እንደፈለጋችሁ፣ ምን አይነት database designer መሆን እንደፈለጋችሁ፣ ምን አይነት የቴክኖሎጂ ሰው መሆን እንደፈለጋችሁ መጀመሪያውኑ አውቃችሁ ስትገቡ so that የራሳችሁን የሆነ road map design ካደረጋችሁ በኋላ የሚመለከታችሁን ብቻ information እየመረጣችሁ filter እያደረጋችሁ በምትጠቀሙ ሰዓት ያኔ የበለጠ የተሻለ programmer እንድትሆኑ ወይም ደግሞ በአንድ ነገር ላይ የተሻለ ሙያተኛ እንድትሆኑ ያግዛችኋል ማለት ነው። ስለዚህ የራሳችሁ የሆነ road map ማዘጋጀት የበለጠ ይመከራል ማለት ነው። አራተኛ ላይ የምነግራችሁ ነገር ከአሁን በፊት ነግሬያችኋለሁ። ይሄንኛውንም የበለጠ ግንዛቤን ወይም ደግሞ basic የሆኑ ነገሮችን ጊዜ ሰጥታችሁ መረዳት መቻል አለባችሁ፣ ወይም ደግሞ understanding ኣችሁን prioritize ማድረግ አለባችሁ፣ ቅድሚያ መስጠት አለባችሁ ማለት ነው። ብዙ ጊዜ እኔ የተቸገርኩበት software engineering ዩኒቨርሲቲ join ካደረግኩ በኋላ ወይንም ደግሞ ዩኒቨርሲቲ እያለሁ ብዙ ጊዜ ቸገር የነበረው ኮዶቹን መጻፍ እችላለሁ ወይም ደግሞ የሆነን ነገር እንዴት እንደሚሰራ መጻፍ እችላለሁ። ነገር ግን ያ እንዴት እንደሚሰራ የተከተልኳቸውን ህግጋቶች አላውቅም። ቀላል ምሳሌ ስነግራችሁ ለምሳሌ YouTube ላይ ገብታችሁ ቀላል የሆነን application መስራት ብትፈልጉ መንገድ ሊያሳያችሁ ይችላል። ለምሳሌ ሲጀምር አንስቶ እስከ የ50 ደቂቃ ቪዲዮ ቢሆን ከ0 ደቂቃ አንስታችሁ ወይም ደግሞ ከ1 ደቂቃ አንስታችሁ እስከ 25 30 ደቂቃ ድረስ የሚሰራውን ያን YouTuber የሚሰራውን ስራ ልትረዱ ትችላላችሁ። ድንገት ግን በመሀል ላይ እናንተ ማታውቁትን ነገር ሊጽፍ ይችላል ማለት ነው። That way you miss the basics። ስለዚህ basic የሆኑ ነገሮች ላይ ወይም ደግሞ መሰረታዊ የሆኑ ነገሮችን በጣም prioritize ሰጥታችሁ መስራት አለባችሁ። ያ ማለት ምን ማለት ነው? እያንዳንዱ ኮምፒውተራችሁ ላይ የምትጽፏቸውን ነገሮች፣ እያንዳንዱ ኮምፒውተር ላይ የምታደርጉትን ነገር ጊዜ ወስዳችሁ ቁጭ ብላችሁ ማየትና refine ማድረግ፣ መገምገም ይጠበቅባችኋል ማለት ነው። ምን ለመስራት እንደፈለጋችሁ፣ ምን ለመስራት ምን አይነት step ኦች እንደተከተላችሁ፣ እነኛ step ኦች ደግሞ ምን ያክል accurate እንደሆኑ፣ ምን ያክል efficient እንደሆኑ መገምገም ይጠበቅባችኋል ማለት ነው። ስለዚህ ነገሮችን የበለጠ understand ስታደርጉ ምን ማድረግ እንደፈለጋችሁና ምን እንደሚያስፈልጋችሁ የበለጠ እያሻሻላችሁ ስለምትሄዱ basic የሆኑ concept ኦችን ከ coding በተጨማሪ ምንን ለምን utilize እንደምናደርግ፣ አንድ problem ቢኖር ያንን problem solve ለማድረግ ወደ ትናንሽ problem ኦች የመከፋፈል ወይም ደግሞ ወደ ትናንሽ problem ኦች breakdown የማድረግ approach አለ በ programming ውስጥ። እነሱን የበለጠ understand ማድረግ፣ ነገሮችን የበለጠ understand ማድረግ prioritize ይደረጋል ማለት ነው። ስለዚህ የሚጠቅማችሁ step ነው ብዬ አስባለሁ። የመጨረሻው በጣም ይጠቅማችኋል ብዬ የማስበው፣ ባይጠቅማችሁም ቢጠቅማችሁም የምታደርጉት ነገር ምንድን ነው? Failure ን adapt ማድረግ መቻል አለባችሁ ወይንም ደግሞ compatible ልትሆኑ ይገባል። Programming መጻፍ ወይም ደግሞ ኮድን መጻፍ ሁሉም ሰው በጣም የሚወደውና screen ላይ የተጻፉ እያንዳንዶችን ኮድ ላይ ሳይ በጣም ብዙ ሰዎች የሚገረሙበት ነገር ነው። ግን programming magic አይደለም። Magic አይደለም ማለት ልክ Hollywood movie ላይ የምታዩቸውን አይነት programming ማለት አይደለም። Hollywood movie ላይ የምታዩቸው programming ኦች that's fiction ወይም ደግሞ movie ው ላይ የምታዩት ብቻ ነው። ግን real world ላይ ያለው ወይም ደግሞ ትክክለኛው ዓለም ላይ፣ የስራው ዓለም ላይ ያለው programming ወይም ደግሞ ኮምፒውተርን ለማዘዝ የምትጠቀሙባቸው የቴክኖሎጂ ውጤቶች ወይም ደግሞ skill ኦች ልክ እንደዛ ሆሊውድ ላይ እንደምታዩት within eye blink በአንድ ጊዜ generate የምታደርጉት አይነት concept አይደለም። በየቀኑ ስህተቶች ያጋጥሟችኋል። በእያንዳንዱ step ኦቻችሁ ላይ ስህተቶች ያጋጥሟችኋል። ስህተቶች ሲያጋጥሟችሁ so that እነኛ ስህተቶች embrace ማድረግ ወይም ደግሞ የበለጠ adapt ማድረግ ይኖርባችኋል ማለት ነው። ያ ማለት ምን ማለት ነው? እኔ ለምሳሌ coder ሆኜ programming ን ስራዬ ብዬ፣ እንጀራዬ ብዬ ኮድ መጻፍ ከጀመርኩ ጊዜ ጀምሮ በእያንዳንዷ ቀን failure ዎች ያጋጥሙኛል። በእያንዳንዱ ቀን fail አደርጋለሁ። ነገር ግን fail ባደረገኝ ቁጥር ለአይምሮዬ adapt ያደረጉት ወይም ደግሞ ያለኝ mentality ምንድን ነው? የትኛውም ስህተት ቢያጋጥመኝ ያንን ስህተት የፈጀውን ጊዜ የፍጅ ያክል solve አደርገዋለሁ ነው። ስለዚህ ስህተት እንዲያጋጥማችሁ ብቻ ሳይሆን ስህተትንም መፈለግ መቻል አለባችሁ ማለት ነው። ስህተቶች በሚያጋጥሟችሁ ሰዓት በመጀመሪያ ደረጃ ራሳችሁን በራሳችሁ solve ለማድረግ መሞከር አለባችሁ። በጣም ከከበዳችሁ ግን ወደ ጉግል ትወስዱታላችሁ። ጉግል ላይ ከወሰዳችሁት በኋላ ግን ሙሉ በሙሉ ጉግል የሚላችሁን ነገር ሳይሆን መውሰድ ያለባችሁ ወይም ደግሞ ChatGPT ወይም ደግሞ Stack Overflow ላይ የምታገኟቸውን መልሶች copy paste ወይም ደግሞ copycat ማድረግ ሳይሆን ከእናንተ የሚጠበቀው እነሱ እንዴት solve እንዳደረጉት፣ ምን አይነት step ኦች እንደተከተሉ፣ እናንተ የቷን miss እንዳደረጋችሁ በደንብ ከተረዳችሁ በኋላ በራሳችሁ መንገድ እነሱ solve ያደረጉትን concept ብቻ ወስዳችሁ በራሳችሁ መንገድ code ኣችሁን refine ማድረግ ወይም ደግሞ solve ማድረግ ማሻሻል ይጠበቅባችኋል ማለት ነው። ስለዚህ failure ን ወይም ደግሞ ውድቀትን የበለጠ በየቀኑ የሚያጋጥሟችሁን ስህተቶች እንደ ጥሩ ነገር embrace ማድረግ መቻል አለባችሁ ማለት ነው። ስለዚህ እነኚህ አምስቱን step ኦች በአግባቡ ከተገበራችኋቸው በጥቂት ጊዜ ውስጥ ለውጥ የምታመጡ programmer ኦች መሆን ትችላላችሁ ማለት ነው። ስለዚህ የበለጠ እንድትረዱ ወይም ደግሞ understanding ወይም ደግሞ basic የሆኑ ነገሮች ላይ ትኩረት ስትሰጡ ደግሞ ብዙ ጊዜ የምትማሩትን programming language የበለጠ እናንተ በራሳችሁ ወይም ደግሞ self taughter ከሆናችሁ፣ bootcamp ከገባችሁ ወይም ደግሞ guided የሆነ ስልጠናን ወይም ደግሞ training ን የምትከተሉ ከሆነ ወይም ደግሞ የተሻለ የ bootcamp የሚያሰለጥናችሁ dedicate የተደረገ time ኣችሁን invest ያደረጋችሁት ወይም ደግሞ የምትከፍሉበት externally motivate የምትሆኑ ከሆነ ከፍላችሁ በየቀኑ daily follow up አስፈልጓችሁ እያንዳንዱን ነገሮች guide የሚያደርጓችሁ ሰዎች ካሉ ጥሩ ነው። ግን self taughter ከሆናችሁ ደግሞ እያንዳንዱ programming language ስትማሩ basic ነገሮቹ መማር ካለባችሁ documentation ኦቹ ላይ የበለጠ accurate ስለሆኑ clear ም ስለሆኑ documentation ኦችን refer ማድረግ የበለጠ ይመከራል። Web Skills የሚቀጥለው የ advanced web development training ላይ join ማድረግ የምትፈልጉ ልጆች fullstack.webskills.com ላይ ወይንም ደግሞ 0906 10 11 11 ላይ apply ማድረግ ትችላላችሁ። Thank you.